ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት እጀምራለሁ። ወደ እግዚአብሔር ምርጥ ወደፊት መሄድ በሚል ባለፈው የጀመርነው ሀሳብ ነበረ። ዛሬ ፍላጎት፣ እምነትና ተግባርን ጨምረን እንመለከታለን። ባለፈው ሳምንት የተመለከትነው ያለንበትን ስፍራ ማወቅ በሚል የት ነህ የሚለውን ዘፍጥረት 3:9 ላይ እግዚአብሔር ለአዳም የጠየቀውን አዳምን ጠርቶ ወዴት ነህ ብሎት ነበር እና የት እንዳለን፣ በመንፈሳዊ የት እንዳለን፣ በማንኛውም በህይወታችን አቅጣጫ ስፍራችንን ያለንበትን ማወቅ የመጀመሪያው step ነው ብለን ተመልክተን ነበረ። ዛሬ ያንኑ ሀሳብ ይዘን ነው የምንመለከተው። ከዛው ጋር ቀጥለን እንመለከታለን። እግዚአብሔር አዳምን በጠየቀው ጊዜ እግዚአብሔር ባለፈውም እንዳልኩት የአዳምን ስፍራ አጥቶት አይደለም የት ነህ እያለ የጠየቀው፣ ያለበትን እንዲነግረው ሳይሆን ለራሱ ያለበትን እንዲያውቀው የመጀመሪያው ይህንን ጥያቄ እንደጠየቀው እናያለን። የነበረበት ሁኔታ የተደበቀበትን ስፍራ ሳይሆን ባዶነቱን፣ በኃጢአት መውደቁን፣ ያ እነዛን ነገሮች በመንፈሳዊም በ emotional የት እንዳለ እንዲሁም ደግሞ በሌሎች ነገሮች ያጣቸውን እግዚአብሔርን በረከቶች እንዲያስባቸው የሚረዳው ነው። ዛሬ ሌላ ጥያቄ እንመለከታለን። በዚህ ጊዜ ደግሞ ጌታ ኢየሱስ ክርስቶስ ራሱ የጠየቀውን ጥያቄ ነው። ያለበት ስፍራ አውቆ ለውጥ ለፈለገ ሰው ያቀረበው ጥያቄ ነበረ እና መጀመሪያ ታሪኩን ከማርቆስ ወንጌል ምዕራፍ 10 ከቁጥር 46 ጀምሮ እስከ 52 ያለውን በማንበብ እጀምራለሁኝ። ማርቆስ ወንጌል ምዕራፍ 10 ከቁጥር 46 እስከ 52 ድረስ የእግዚአብሔር ቃል እንደዚህ ይለናል። ወደ ኢያሪኮም መጣ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲመጣ የጤሜዎስ ልጅ ዕውሩ በርጠለሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመረ። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩም አይዞህ ተነስ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ክብር ለኢየሱስ ይሁን። እዚህ ስፍራ ላይ የምናየው ኢያሪኮ የተባለውን ስፍራ ኢየሱስ በቀረበ ጊዜ፣ መቼም ኢያሪኮ ስል ትዝ የሚለኝ በኢያሱ መጽሐፍ ላይ እስራኤሎች ወደ ተስፋቸው ምድር ለመግባት የመጨረሻውን ተግዳሮት እንዲሁም ደግሞ ታላቅ የሆነ breakthrough ያዩበት ስፍራ ቢኖር ኢያሪኮ ነው። አሁንም ኢየሱስ በዚህ በኢያሪኮ በደረሰ ጊዜ በኢያሪኮ አንድ ሰው ያለበትን የሚያውቅ ነገር ግን ለውጡን ደግሞ የሚፈልገውን ለውጥ ምን እንደሆነ፣ ምን ለውጥ እንደሚፈልግ ያወቀ ሰው በዛ ነበረ። በኢያሱ መጽሐፍ በምናነብበት ጊዜ እግዚአብሔር መልአኩን ልኮ ለኢያሱ፣ አንዳንዶች ያ የተገለጠው ኢያሱን ሊረዳ የመጣው የኢያሪኮ ግንብ እንዴት እንደሚወድቅ ስትራቴጂውን ነድፎ የሰጠው pre-incarnated Christ ነው የሚሉ ሰዎች አሉ። ስጋ ለብሶ ክርስቶስ ከመምጣቱ በፊት ተገልጦለት ነው የሚሉ አሉ። መልአክ ነው የሚባል አለ። Whichever it is ግን እግዚአብሔር ለዚህ ሰው ለኢያሱ እርዳታ እንደላከለት። አንዳንድ ጊዜ የምንፈልገው ግልጽ የሆነና ጥርት ያለ ነገር በሚሆንበት ጊዜ ያሉትን ተግዳሮቶች እንድናልፍ ከሰማይ እርዳታ እንደሚመጣ ጠቋሚ የሆነ፣ የሚፈልጉትን ለሚያውቁ ሰዎች ወደሚፈልጉበት እንዲደርሱ የሚያስችላቸውን እርዳታ የሚሰጣቸው ከሰማይ እንደሚላክ እዚህ ጋር ምልክቱ ነው። በዚህም ደግሞ ኢያሪኮ ላይ ቁጭ ብሎ የነበረው እየለመነ ያለ፣ ካለበት ከልመና ሕይወት ወጥቶ ሕይወቱ ተቀይሮ ማየት የሚወደው በርጠለሜዎስ እድል አጋጠመው እና ኢየሱስ በመንገድ እያለፈ እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ማረኝ ብሎ ሲጮህ እናያለን።
አንዳንድ ጊዜ ግስጋሴያችን ሊያስቆሙን የሚፈልጉ፣ በእምነት ዝም በል የሚሉን ብዙ ነገሮች፣ ልክ እንትና እንደገጠሙት በርጠለሜዎስን ዝም ሊያሰኙን የሚፈልጉ ብዙ ድምፆች ሊኖር ይችሉ ይሆናሉ። ግን ፈጽሞ ተስፋ ሳንቆርጥ ድምፁን ሳያቋርጥ መጮሁ ለሱ ጠቅሞታል። እና ሁለተኛው ሐሳቤ በዚህ በበርጠለሜዎስን ታሪክ ስናይ የመጀመሪያው ስለ ኢያሪኮ ነው የተመለከትነው። I hope so። የኢያሪኮን ሐሳብ ነበር የምናገረው። እና ሁለተኛው ምንድነው? የሚቃጠል ፍላጎት ነበረው። በርጠለሜዎስ በውስጡ የሚነድ ፍላጎት ነበረው። በዛ በዕውርነት ከዚህ በኋላ መኖር ለማይፈልግ ነገር ውስጡ ነበረው። በርጤሜዎስ የሚፈልገውን ያውቅ ነበረ። ለመለወጥ ፍላጎት ነበረው። ዮሐንስ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችሁማል ይላል። በክርስቶስ በምንሆንበት ጊዜ፣ ምናልባት በክርስቶስ ካልሆንን፣ ቃሎቹም በውስጣችን እንዲያድሩ ስፍራ ያላረግን ቢሆን፣ ዛሬ ይህ ሰዓት ክርስቶስን ወደ ሕይወታችሁ የምታስገቡበት ሰዓት ይሆንላችሁ። ጌታ ኢየሱስ ና ወደ ሕይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም ይቅር በለኝ፣ የሕይወቴ ጌታና አዳኝ አድርጌ እቀበልሃለሁ ብላችሁ ከልባችሁ ከጸለያችሁ ወደ ሕይወታችሁ ይገባል፣ በውስጣችሁ ይኖራል። የእርሱን ቃል እየተመገባችሁ በሄዳችሁ ቁጥር እዚህ ስፍራ ላይ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ይህ ቃሉ ራሱ መፈለግን በውስጣችሁ ያሳድራል። እንደ እግዚአብሔር ቃል የሆነ ፍላጎትም እንዲኖራችሁ ፍላጎታችሁን ራሱ ይቃኘዋል ወይም ይቀርጸዋል። እና በዚህ ስፍራ ይህ ሰው ውስጡ የሚቃጠል ፍላጎት ነበረው። እንዲያይ የእግዚአብሔር ፍቃድ ነው ወይ ብትሉኝ 100% ነው። እግዚአብሔር መጀመሪያ ሰውን ሲፈጥረው ዕውርም ደንቆሮ ምንም አይነት handicap ሆኖ ወይም አካለ ስንኩል ሆኖ አልፈጠረውም። ያ የእኛ ፍላጎት፣ የውስጣችን ፍላጎት maybe ማየት ላይሆን ይችላል፣ የስጋ ማየት። ነገር ግን በመንፈስ ምናልባት ልናየው የሚገባ፣ ልንገነዘበው ያልተገለጠልን፣ ርቆን ያለ መገለጥ የሚያስፈልገን የእግዚአብሔር ቃል ሊሆን ይችላል። በፋይናንሳችን፣ በፈውስ ዙሪያ፣ በተለያዩ ስኬት ዙሪያዎቻችን ሁሉ የእግዚአብሔር ቃል መገለጥ ወደ ሕይወታችን በሚመጣበት ጊዜ ልዩነትን ይዞ ይመጣል። ለምንወዳቸው የምንጸልየው ነገር ቢሆን ይህንን ሁሉ የምናይበት አንድ ነገር በውስጡ ነበረው። የኢየሱስ ጥያቄ ወደዚህ ሰው፣ ሶስተኛው ሐሳቤ፣ ምን አደርግልህ ትፈልጋለህ ነበረ። በጣም ድንቅ ጥያቄ ነው። እንዴ እሱ ዕውር ነው፣ ማየት እንደሚፈልግ ኢየሱስ አያውቅም ልትሉኝ ትችላላችሁ። በእርግጥ ያውቃል። ነገር ግን ከበርጤሜዎስ እንዲመጣ እግዚአብሔር ይፈልግ ነበረ። ለምንድን ነው? ምንድን ነው የምትፈልገው? በጸሎታችን ግልጽነትና specific መሆን፣ ልዩነት አስፈላጊ ነው። ይሄን ነው የምፈልገው፣ እንዲህ አይነት ነገር ነው የምፈልገው። ግልጽ precise የሆነ ያንን ነገር በደንብ ገልጸነው ልናስቀምጠው የሚገባ ነገር መሆን አለበት። ከሚቃጠል ፍላጎት በስተጀርባ specific መሆኑና ያንን ነገር ይሄን ነው የምፈልገው። በተለያየ የኑሮ እንትናችን ሁሉ፣ እርከናችን ሁሉ ይሄን ያህል ነው የምፈልገው የምንለው ነገር ሲኖረን፣ በዚህ ላይ እምነታችሁን ጨምራችሁና የጊዜ ገደብ ከሰጣችሁት አስደናቂ የሆነ የእግዚአብሔርን እጅ የማየት እድሉ ሰፊ እንደሆነ ልነግራችሁ እወዳለሁ። ፊልጵስዩስ ምዕራፍ 4:6 ላይ ሲናገር በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። Specific ሆነን ስንጸልይ፣ specific ሆነን ስንጠይቅ፣ በቃ ከዛ እምነት በሚኖርበት ጊዜ ጭንቀት ቦታ አይኖረውም፣ አናስብም፣ ስለዛ ጭንቀት ውስጥ አንገባም። ምክንያቱም እምነት ሲመጣ ሰላም ነው የሚኖረን በውስጣችን። በርጤሜዎስ ጌታ ባርከኝ፣ ጌታ አንድ የሆነ ነገር አድርግልኝ አይደለም ያለው፣ ረቡኒ ማየትን አገኝ ዘንድ በማለት በግልጽ ተናግሯል። እግዚአብሔር ብዙ መስዋዕት የሰዋውን ሰለሞንን በሕልሙ ተገልጦ ምን አደርግ ዘንድ እንደምትፈልግ ጠይቅ አለው። ሰለሞን ግልጽ ነበር የጠየቀው። አንድ ነገር ነው የጠየቀው። ይህን ሕዝብ ለማስተዳደር እዚህ ስፍራ ላይ አስቀምጠኸኛል። ነገር ግን ይህን ሕዝብ ለማውጣትና ለማግባት እኔ ገና ብላቴና ነኝ። የሚያስፈልገኝ ጥበብ ነውና እባክህን ጥበብ ስጠኝ አለ። እግዚአብሔርም በምድር ላይ ካሉ ሰዎች ሁሉ በዛም ዘመን ሊሆን ይችላል አባባሉ ጠቢብ አድርጌሃለሁ አለው። እዚህ specific በምንሆንበት ጊዜ ከሰማይ በምድር ላይ የማናገኘውን ሰለሞን በእርግጥ የጻፋቸውን ስናይ፣ ምሳሌዎቹን ስናይ፣ ጥበቦቹን ስናይ፣ በመጽሐፍትና እዚህ በምድር ላይ ባሉት ነገሮች research አድርገን ጉግል አድርገን የማናገኛቸው ነገር ግን ከሰማይ ተቀብሎ ይዟቸው የመጣው ጥበቦች እጅግ አስደናቂ ጥበቦች ነበሩት። ስለ ክርስቶስ የጻፋቸው አስገራሚ ነገሮች ነበሩ። በመኃልየ ላይም በምናነብበት ጊዜ ስለ ቤተ ክርስቲያን ሐሳብ በምስጢራዊ አኳኋን እግዚአብሔር ብዙ ነገሮችን ገልጾለት ነበረ። ምክንያቱም የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር ኃይል የሆነው ክርስቶስ ይላል ጳውሎስ ሲናገር። ሌላው ሐሳብ በተግባር ያለ እምነት ነበረ። ኢየሱስ በርጠለሜዎስን ተአምራቱን ከተቀበለ በኋላ የተናገረው ነገር ቢኖር እምነትህ ሂድ፣ እምነትህ አድኖሃል ነበረ። ሂድ፣ እምነትህ አድኖሃል። ወዲያውም አየ፣ እያየም ኢየሱስን ተከተለው። ማርቆስ 10:52 ላይ የሚነግረን እምነት አሁን ይሆናል ብሎ መቀበል ነው። እምነት ተስፈኛ አይደለም የሚያደርገን። እምነት ይቀበላል። እምነት እጅ ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር ማስረጃ ነው ይለናል። ቤት ስንገዛ ተፈራርማችሁ ፊርማውን ወስዳችሁ የቤቱን ኮንትራት በእጃችሁ ካረጋችሁ በኋላ ይህ ቤት የኔ ነው ትላላችሁ። እዛ ቤት ውስጥ እንኳን ገና ባትገቡም ሩቅ ሆኖ ቤቱ ቢኖርም ገና ግን እዚህ ጋር የያዛችሁት ነገር የእናንተ እንደሆነ የሚያስረግጣችሁ ነገር ልክ እምነት እንደዛ ነው። Title deed ነው። እምነት passive አይደለም፣ ወይም ደግሞ ዝም ብሎ አያጃጅለንም። እምነት ንቁ ነው፣ active ነው፣ የሚሰራ ነው። በርጠለሜዎስ ኢየሱስን እንደሚጠራው ሲሰማ መለያ የሆነው የልመና ልብሱን ጥሎ ነበር የሄደው። ከዚህ በኋላ አታስፈልገኝም ብሎታል። የእምነቱ መገለጫ ነበረው። I know የእያንዳንዳችን የእምነት መገለጫ የተለያየ አይነት ነገር ሊሆን ይችላል። እምነታችንን የሚታይበት ነገር አለው። እግዚአብሔር የሚያይበት maybe ሌሎች ላያዩት ይችላሉ። እግዚአብሔር ግን ሲያየው እምነታችሁ ይታያል። በቃ እምነቱንም አይቶ እንደ እምነትህ ይሁንልህ አለው። ብዙ ጸሎቶች መልስ የማያገኙት በእምነት ስላልሆኑ ነው። በእምነት የሆኑ ጸሎቶች ግን መልስን ያገኛሉ። አንድ ምሳሌ ሄለን ከለር ከተባለችው ዕውርም ደንቆሮም ስለነበረችው ሲናገር ከተናገራችው ነገር አንዱ ከዕውርነት የሚከፋው ነገር ማየትን እናያለን፣ ነገር ግን ራዕይ ከሌለን፣ እይታ፣ ይሄ መንፈሳዊው እይታ ከሌለን የበለጠ አደጋ ነው አለች። Well ከእሷ አነጋገር ትክክል ነው። የእግዚአብሔርን ሐሳብ ካላየን፣ የእግዚአብሔርን እቅድ ካልገባን፣ ራዕይ ከሌለን፣ የሚቃጠለው ያ desire ከሌለን እምነትም አያስፈልጋችሁም። ስለምን እምነት ያስፈልጋችኋል? Normal የሆነውን ሁልጊዜ ተደጋጋሚ የሆነውን ህይወት እንድንኖር የሚያደርገን፣ እምነት የማይጠይቅ ህይወት ውስጥ እንድንገባ የሚያደርገን ነገር ቢኖር desire የሚባለው ነገር፣ መፈለግ የሚባለው ነገር ከውስጣችን በሚጠፋበት ጊዜ ነው። በርጠለሜዎስ በአካል ማየት አልቻለም። ነገር ግን ራእይ ነበረው። ዓይኔ ያያል የሚል ራእይ በውስጡ ሰንቆ ነበረ። ይሄ ሰው ያ ፍላጎት በውስጡ ነበረ። ኢየሱስ ሕይወቱን ሊለውጥ እንደሚችል በእምነት የሚመራ ተስፋን ይዞ ነበረ። ተስፋው አጠገቡ በመጣ ጊዜ ግን ተስፋ ሆኖ አልቀረም። ተስፋውን ወደ እምነት ቀየረው። ለማጠቃለል መልእክቴን ወደ እግዚአብሔር ምርጥ ወደፊት መሄድ፣ ወደ እግዚአብሔር ምርጥ ነገር ለመሄድ የሚከተሉትን ማድረግ ያስፈልጋል። የት እንዳለብን፣ የት እንዳለን ማወቅ። ዘፍጥረት 3:9። የለውጥ ፍላጎት ይኑረን። ዮሐንስ 15:7። በጥያቄ ውስጥ ግልጽነት ይኑረን። ፊልጵስዩስ በአንዳች አትጨነቁ፣ በነገር ሁሉ በጸሎትና በምልጃ ልመናችሁን አስታውቁ እንጂ አለ። ሁለተኛ ዕብራውያን 11:1 ላይ ያየነ ነው። እምነት አሁን ይላል። አሁን አሁን ይቀበላል። እግዚአብሔር ዛሬም ምን እንዳደርግልህ ትፈልጋለህ እያለ ይጠይቀናል። ታምነኛለህ ይለናል። እርምጃ ትወስዳለህ ይለናል። Specific ታደርገዋለህ ጥያቄህን ብሎ ይለናል። ኤፌሶን 3:20 ላይ በእኛ እንደሚሰራው ኃይል ከምንለምነው ወይም ከምናስበው ሁሉ ይልቅ አብልጦ ለሚያደርግ ለእርሱ በቤተ ክርስቲያን ክብር ይሁናል። ከምንለምነው ከምናስበው በላይ imagine ከምናደርግን at least imagine ማድረግ ይጠበቅብናል ማለት ነው። Specific ሆነን መጠየቅ ይኖርብናል ማለት ነው። ኢያሪኳችሁ ይወድቃል። ሃሌሉያ። አይኖቻችሁ ሊከፈት ይችላል። እግዚአብሔር አይኖቻችሁን ይከፍታል። የወደፊት ዕጣችሁ ይቀየራል። በውስጣችሁ የሚቃጠለው ፍላጎት በእምነት ታጅሎ ደግሞ ተለውሶ የወጣው ጥያቄያችሁ የእምነት እርምጃን እንድትወስዱ አድርጎ በሕይወታችሁ ለውጥን ያመጣል ብዬ አምናለሁ፣ ጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግናለን። ይሄ ቃል በእያንዳንዱ ሰው ሕይወት ውስጥ እነሆ ልዩነትን ይፈጥር ዘንድ በጌታ በኢየሱስ ስም እኔ ጸልያለሁ። በዚህ ሰዓት በሕመም ውስጥ ያሉ ፈውስን የሚያስፈልጋቸው ወይም ሌሎች የሕይወት ጥያቄ፣ በትዳራቸው ጥያቄ፣ በተለያየ አይነት መልኩ ጥያቄ ያላቸው አምነው ሁለት ሆነው ደግሞ ተስማምተው እየጠየቁ ባለበት ነገር ላይ ሁሉ ያንተ እጅ እንድትመጣ እንደ እምነትህ ይሁንልህ እንዳልክ እንደ እምነታቸው ይሆን ዘንድ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ የታመሙ ሁሉ ይፈወሱ፣ ፍጹም ጤንነት በእነሱ ላይ ይሁን። የበሽታ ጉልበት፣ የሰይጣን አሰራር የሚቋቋማቸው ክፉ ሁሉ በኢየሱስ ክርስቶስ ስም እጁን ያነሳ ዘንድ ጸልያለሁ። እግዚአብሔር ሆይ inspire እንድታደርግ እያንዳንዱን ሰው እነሆ ያችን አንድ ነገር አንዲትን ነገር እሻለሁ እንዳለ ዳዊት ባሪያ የሚሹትን እንዲያውቁ፣ የሚጠይቁትን የሚፈልጉትን እንዲያውቁ፣ specific እንዲሆኑ፣ የሚጠይቁትን በእምነት እንዲጠይቁና የእምነትን እርምጃ እንዲወስዱ የሚያስችላቸው ጸጋ በእያንዳንዱ ሰው ላይ ይመጣ ዘንድ ጸልያለሁ። ወደ ትምህርት ቤት የሚሄዱትን ልጆች እንድትባርክ፣ እጅህ ከነሱ ጋር እንደሆን፣ የሚያስፈልጋቸውን ሁሉ አንተ እንድትሰጣቸው፣ መጪው የትምህርት ዘመን የበረከት የድል መልካም ዘመን ይሆንላቸው ዘንድ፣ ወደ ስራ የሚመለሱትን አስተማሪዎች፣ ሌሎችንም ሰራተኞች ከረፍት ወደ ምግባራቸው የሚመለሱትን ሁሉ እንድትባርክ፣ በዚህ ጊዜ ውስጥ የሰነቁትን መንፈሳዊ ስንቅ ይዘው ደግሞ የድልን ሕይወት ይኖሩ ዘንድ የበረከት ዘመን ይሆን ዘንድ ለእያንዳንዱ ሰው በኢየሱስ ስም ጸልያለሁ። እናመሰግንሃለን። በጉዞ በተለያየ ስፍራ የሚሄዱትን ከክፉ ሁሉ እንድትጋርዳቸው መላእክቶች አብረውን ይሆኑ ዘንድ እንጸልያለን። ይህንን መልእክት ስለሰሙት ሰዎች ሁሉ ተባረክ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። መልካም ሳምንት ይሆንላችሁ ዘንድ እየተመኘው፣ ምናልባት ይህንን አገልግሎት ለምትደግፉ፣ ለመደገፍ ለምትፈልጉ ወደፊት አበረታታችኋለሁ። ላመሰግናችሁ እወዳለሁኝ። በመቀጠል እንድታደርጉት አደራ እያልኳችሁ በጸሎታችሁም በገንዘባችሁም እንዲሁም ደግሞ ምናልባት like subscribe ያላረጋችሁ ቢሆን like subscribe በማድረግ የሚቀጥለው message ታገኙት ዘንድ በጊዜው እንደወጣ አደራ እላችኋለሁ። መልካም ሳምንት፣ ደህና ቆዩ።